እነሱ ሊያጠፉ ሞከሩ። የዓለማችን ምርጡ ተጫዋች ጥቁርና ብራዚላዊ ነው፣ እሱም ቪኒሺየስ ጁኒየር ነው ሲል የሀገሩ ልጅ ሮናልዶ ሉዊስ ናዛሪዮ ከሽልማቱ በኋላ ተደመጠ። በዘመን ቅብብል በእግር ኳስ ችሎታቸውና ተሰጥኦአቸው የዓለም እግር ኳስ ቤተሰብን የሚያዝናኑና ቀልብን የሚስቡ ከዋክብቶችን ለዓለም እግር ኳስ ስታበረክት የቆየችው ብራዚል በፊፋ የዓመቱ ምርጥ ሽልማት መድረክ ከካካ በኋላ ጥበበኛው ልጇ ቪኒሺየስ ጁኒየር በመድረኩ ተሞሽሮላታል። እሱ እዚህ መድረክ ላይ ለመንገስና ለመድመቅ በክለቡ ሪያል ማድሪድ ደጋፊዎች ሳይቀር ተፈትኗል። በችሎታቸው ዓለምን ያስደመሙ ኮከቦችን ከምታፈራው ከሀገረ ብራዚል ተነስቶ የስፔኑን ክለብ ሪያል ማድሪድን ከተቀላቀለ በኋላ በመጀመሪያዎቹ ዓመታት ወጥ ብቃት ማሳየት ባለመቻሉ መላመድ ከብዶት ነበር። የቆዳ ቀለሙን ተከትሎ በየጊዜው የሚሰነዘርበት የዘረኝነት ጥቃት ለእሱ ከፈተናዎች ሁሉ ትልቁ ፈተናው ነበር። ይህ የዘረኝነት ጥቃት ለኮከብነቱ ፈተና ቢሆንበትም ጎል ከማስቆጠር፣ ዋንጫዎችን ከሪያል ማድሪድ ጋር ከማሳካት፣ የሪያል ማድሪድ ተጽዕኖ ፈጣሪ ተጫዋች ከመሆን አላገደውም። ወርቅ በእሳት እንደሚፈተነው ሁሉ እሱ በዘረኞች ተፈትኗል። የወጣትነት ጫንቃው የሚደርስበትን ጥቃት መሸከም ቢያቅተው የመጫወቻ ሜዳውን ለቆ ወደ መልበሻ ክፍል ለመግባት ተንደርድሯል። አለፍ ሲልም ልክ እንደ ሾላ ዛፍ ሲያነባ ውሏል። ምስጋና ለታምረኛ እግሮቹና ድንቅ ችሎታው ይሁንና በመጨረሻ እንባው ታብሷል። ከዓለም ምርጥ ሽልማቱ ጋር ጎል ሲያስቆጥር ከፊቱ ከማትጠፋው ፈገግታው ጋር በኳታር ዶሃ ሰማይ ስር ደምቆ አምሽቷል። ይህንን ሁሉ ፈተና ተቋቁሞ የፊፋ የዓመቱ ምርጥ ተጫዋች ለመባል የበቃው ቪኒሺየስ ጁኒየር ከወራት በፊት በፍራንስ ፉትቦል አዘጋጅነት የተሰጠውን የባሎንዶር ሽልማትን ያሸንፋል ተብሎ ቢጠበቅም ሁለተኛ ደረጃን ይዞ ማጠናቀቁ ይታወሳል። በወቅቱ የባሎንዶር ሽልማት ለሱ ይገባው ነበር የሚሉ በርካታ የስፖርት ቤተሰቦች ነበሩ። የባሎንዶር ሽልማትን ማሸነፍ ባይችልም የፊፋ የዓመቱ ምርጥ እግር ኳስ ተጫዋች ለመባል በቅቷል። ሮድሪ በተራው በፊፋ የዓመቱ ምርጥ ተጫዋች ሽልማት መድረክ ለቪኒሺየስ ጁኒየር እጅ ነስቶ ሁለተኛ ለመሆን ተገዷል። በየጨዋታው የሚጮሁበትን የሌላ ክለብ ደጋፊዎችን ተጽዕኖ ተቋቁሞ በሎስ ብላንኮቹ ቤት የሪያል ማድሪድን ኃያልነት ከአንጋፋ ኮከቦች ተረክቦ እያስቀጠለ የሚገኝ ድንቅ ኮከብ ነው። ከደቡብ አሜሪካ ግዛት ተነስቶ ህልሙን በነጩ ማሊያ መኖር ከጀመረ ሰንበትበት ብሏል። በፍጥነቱ፣ በክህሎቱና በእልኸኝነቱ ለተቃራኒ ቡድን ተከላካዮች በየጨዋታው ራስ ምታት ሆኖ የሚያመሻው ቪኒሺየስ ጁኒየር በመጨረሻም የፊፋ የዓመቱ ምርጥ ተጫዋች ተብሏል። የመጣሁት ለመኖር አስቸጋሪ ከሆነ ትንሽ መንደር ነው፣ ድህነትና ወንጀል ከተንሰራፋበት በሳኦ ጎንሳሎ ጎዳና በባዶ እግሬ ስጫወት እዚህ መድረስ የማይቻል ይመስል ነበር። አሁን ግን እዚህ ነኝ ሲል ከሽልማቱ በኋላ ተናግሯል። ብራዚላዊ ኮከብ ቪኒሺየስ ጁኒየር በ2007 የውድድር ዘመን ካካ ይህንን ሽልማት ካሸነፈ በኋላ የፊፋ የዓመቱ ምርጥ ሽልማትን ያሸነፈ የመጀመሪያው ብራዚላዊ ተጫዋች ሆኗል። በብራዚል ታሪክ ደግሞ ስድስተኛው ተጫዋች ሆኖ ስሙ በታሪክ መዝገብ ሰፍሯል። የፊፋ የዓመቱ ምርጥ ሽልማት እንደ አውሮፓውያን አቆጣጠር በ1991 ጅማሮውን ሲያደርግ በወቅቱ አሸናፊ የነበረው ጀርመናዊ ተጫዋች ሉተር ማቲያስ ነበር። አርጀንቲናዊ ጥበበኛ ሊዮኔል ሜሲ ልክ እንደ ባሎንዶር ሽልማቱ በተመሳሳይ የፊፋ የዓመቱ ምርጥ ተጫዋች ሽልማትን ስምንት ጊዜ በማሸነፍ ቀዳሚው ተጫዋች ሲሆን፣ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ አምስት ጊዜ በማሸነፍ ይከተላል። ዚነዲን ዚዳንና ሮናልዶ ሉዊስ ናዛሪዮ ሶስት ሶስት ጊዜ በመድረኩ ደምቀዋል። እኛ እግር ኳስ ነን የሚሉትና የጥበበኞች መፍለቂያ የሆነችው የደቡብ አሜሪካው ሀገር ብራዚል በታሪክ ስድስት ተጫዋቾችን በመድረኩ በማስመረጥ ቀዳሚዋ ሀገር ነች።